ሰላም ውድ ቤተሰቦች፣ ዛሬ እኔም ደስ ብሎኛል እያልኩ የምገባው ማለት ነው። እንግዲህ የሩታና አብርሽ አንድ ሊሆኑ ትንሽ ነው የቀራቸው፣ ሽማግሌ እሺ ተብለዋል ማለት ነው። እንግዲህ ዛሬ ደግሞ እህትየዋ ምን እንደምታወራ እንወተን እናያለን ማለት ነው። ወይኔ እንዴት ደስ እንዳላቸው እኔም በበኩሌ ተደስቻለሁ ማለት ነው። በእናንተ ደስታ የማይደሰት የለም። በጣም ነው ደስ ያለን ማለት ነው። ሁላችንም እኔ በበኩሌ እግዚአብሔርም በጣም ነው እንጃ ለምን እንደሆነ በጣም ተደስቻለሁ ማለት ነው። እንኳን ደስ ያላችሁ አብርሽ፣ እንኳን ደስ ያላችሁ ሩታዬ ብለናል። እንግዲህ የሩታዬ ቤተሰቦች ይህን ቪዲዮ ከወደዳችሁ share like እያደረጋችሁ አበረታቱ እንላለን። በጣም ዛሬ ደስ የሚለው ማለት ነው የሰው ልጅ ደስታ። እንግዲህ ይኸው ቪዲዮን አስገብቼላችኋለሁ። የፈለገ ይምጣ ብዬ ነው ዛሬ ያስገባሁት። በጣም ደስ በሚል ሁኔታ ማለት ደስ ብሎኛል። እኔም በበኩሌ እኔ በጣም ነው ደስ ያለኝ ማለት ነው። እንደዚህ ሲደሰቱ ማየት በስመ አብ እንደዚህ ደስታ የሰው ደስታ የሚያስደስታችሁ እንግዲህ ይህን ቪዲዮ እየገባችሁ share like እያደረጋችሁ እንግዲህ ከዚህ ጋር እንዴት እንደበቃ በስመ አብ እንዴት እንደ የሚሆኑ ልነግራችሁ አልችልም። ደስታ እንደዚህ ያሰክራል እኮ፣ እውነት እኮ ነው። ደስታ እኮ ደስታ ሲበዛ ወደ ስካር እንደሚመጣ ታውቃላችሁ አይደል? እኔ በበኩሌ እኔ ራሱ ልሰክር እኮ ትንሽ ቀርቶኛል እናቴ። እኔ ያገባው የኔ ሽማግሌ ተላከ መስሎኛል እናቴ ዋ እኔም ሰከርኩ እኮ በእነሱ እንትን እግዚአብሔርም ቪዲዮ እያየሁ ልጮህ ነበረ፣ ግን እንዲያው ያው ሰው ስላለ ዝም አልኩኝ እንጂ በጣም ነው ዛሬ ደስ ያለኝ ማለት ነው። ማለት የሰው ደስታ ሊያስደስተን ይችላል፣ ሊያስደስተን መሆን አለበት ብዬ ነው የማስበው በእኔ በኩል ማለት ነው። ሰው ሲደሰትና ሲያዝን እንደዚህ እንደዚህ ሲደሰት አይቼም አላውቅም። አብርሽ በጣም ነው የተደሰተው፣ ሩታዬ በዛ ላይ ይኸውላችሁ ወይ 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 በጣም ነው የሚያምሩት ደግሞ አበሻ ቀሚሱ ራሱ እንዴት እንደሚያምር። እና ሩታዬ አብርሽ እንኳን ደስ ያላችሁ፣ የአብርሃም የሳራ ያደርግላችሁ ጋብቻችሁን ብለናል። እንግዲህ በቅርቡ ነው የምን 2 ዓመት ሩታ የምን 2 ዓመት አሁን በቅርቡ ሰርጋቸውን ሊያሰርጉ ነው። ግን እኔ እመጣለሁ፣ እግዚአብሔርን ቡታጅራ እመጣለሁ። ቡታጅራ ተውና ማለት ነው። ለሰርጋችሁ ጠብቁ፣ እመጣለሁ ማለት እንግዲህ አንዷ እየቀለችኝ እኔማ እንደው ለሰርጋችሁ ታልመጣሁ ሞቻታለሁ። እና በጣም ነው ደስ የሚለው፣ እግዚአብሔርን በጣም ደስ ብሎኛል። እኔ በበኩሌ ደስ ብሎኛል። እናንተም እንግዲህ ደስ እንደሚላችሁ እርግጠኛ ነኝ። ያው እንግዲህ አብሮች ዛሬ በለው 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 ሲጠበቅ በጉጉት ሲጠበቅ የነበረው የአብርሽና የሩታ አንድ መሆን እርግጠኛ ሆኗል ማለት ነው። እንግዲህ ውሸት ነው እንዲህ ነው ስትይ የነበርሽ ሁሉ አሁን እንግዲህ ተስፋሽን ቁረጭ ማለት ነው። ተስፋሽን ቁረጭ። አብርሽና ሩታ ከእንግዲህ ላይለያዩ ሊጣመሩ ነው ማለት ነው። ሊጣመሩ ነው። ሙሽር መሄዷ ነው። እህትየዋ እንዴት እንደምታፈር ማለት ነው። እኔ የእህት ምቀኛ እሷ ላይ መቼም እንሙልጭ እናድርጋት እስቲ እንጠባት። እስቲ ዛሬ ደግሞ ምን ይዘሽ ልትወጪ ይሆን? እነሱ እንግዲህ ያው አየናቸው ሽማግሌ እሺ ተባለ። እንግዲህ አንቺ ምን ትሆኝ ይሆን? ምን ትሆኝ ይሆን? እንግዲህ ተወሰነ። ቀኑ ራሱ ቀኑን ያው አልነገሩንም። ቀኑን ግን አልነገሩንም ተወስኗል ብለዋል። እንግዲህ የቀኑን ደግሞ ውሳኔ በቅርቡ በቪዲዮ ይመጡልናል ማለት ነው። ተወስኗል ቀኑ እንግዲህ ሩታና አብርሽ በአንድ ሊሆኑ ከዛ ቤት ማለት ነው። ከዛ ከሚያምር ቤት ማን ነበረች? ማን ነበረች ስሟ? ትዕግስት ነች። ማን ነበረች ስሟ? ስሟ ምን ሊያደርጉበት ነው ከዛ አልጋ ላይ ያለችው? እንግዲህ ካልጋው ላይ የሚያደርጉበትን ያማክሩሻል። የሰርጉ ጊዜ ጠብቂ ጠብቂ። ትዕግስት መሰለች ስሟ ባልሳሳት ትዕግስት ነች። እና ብለሻልና እዛ አልጋ ላይ ምን ሊያደርጉበት ነው ብለሻል። አሁን ሰርጉ ጠብቂ፣ የሰርጉ ጊዜ ነው። በጣም ደስ ይላል። እግዚአብሔር ደግሞ ከዚህ የበለጠ ወልዳችሁ ከብዳችሁ ለማየት ያብቃል ማለት ነው። እኛ የምንወዳችሁ፣ እኛ የምናደንቃችሁ፣ እኛ ክብር ለሰው ልጅ ታላችሁ፣ እኛም ክብር ለእናንተ ሊኖረን ይችላል። አሉ እንጂ ክብር የሌላችሁ እየተሳደቡ በአደባባይ እና ክብር ስላላችሁ አብርሽም በሩታ እንወዳችኋለን። እኛ በበኩላችን በወሬ ምናምን እንዳትለያዩ ማለት ነው። ወሬኛዎቹን ወደዛ ጣል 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 እያደረጋችኋቸው ማለት ነው። በጣም ነው ግን ደስ የሚለው፣ እግዚአብሔርን በጣም ነው ደስ ያለኝ እኔ ማለት ነው። አንዳንዶቻቸው እግዚአብሔር እናት ቤት ትላላችሁ። እኔ ከልቤ ሲሆን ነው እግዚአብሔር የምምለው እንጂ ዝም ብዬ አይደለም። እግዚአብሔርን የምጠራው ከልቤ ሲሆን ብቻ ነው። ከልቤ ያመንኩበት ሲሆን በእግዚአብሔር እንትን እላለሁኝ። ግን ከልቤ ያላመንኩበት ከሆነ ግን በእግዚአብሔር አልምልም ማለት ነው። እና ከልቤ ነው የሩታና የአብርሽ የምወዳቸው ከልቤ ነው። ስለዚህ ደስ ይላል፣ ደስ ይላል። እንግዲህ ያው እንግዲህ የማዳም ቅመሞች ለሰርጉ ተዘጋጁ። የእኛ ቅመሞች፣ የማዳም ቅመሞች እንደ ያለ እየወጣችሁ የማዳም ቅመሞች አትበሉ እናንተ፣ የራሳችን ቅመሞች ነን እኛ። እኛ የራሳችን ብቻ ቅመሞች፣ የእናታችን ቅመሞች ነን እኛ ኢትዮጵያኖች ማለት ነው። ሌሎች እኮ የማዳም ቅመሞች አይባሉም። እኛ ኢትዮጵያኖች ማነው ያወጣልን የማዳም ቅመም ብሎ? እኛ የራሳችን ቅመም ነን። እኛ እናታችን ስንት ተቸግራ ያሳደገችን ቅመሞች ነን እንጂ እኛ የማዳም ቅመሞች አይደለንም። እሷ አውጥታ እንዳሮጌ ቁና ለምትጥለን ደግሞ የእሷ ቅመም ልንሆን። ሰምተሻል አዳሚ፣ የራሳችን ቅመሞች ነው። አብርሽም ይችን ቃል ባትጠቀም ጥሩ ነው። የማዳም ቅመሞች እያልክ ማለት ነው። የራሳቸው ቅመሞች እያልክ የኢትዮጵያ ቅመሞች ብትለን ያዋጣናል ማለት ነው። ማለት እኛ ለኢትዮጵያ ነው የምንኖረው ማለት ነው። ለኢትዮጵያ ነው ደም ተፍተን ሰርተን እኛ ነን ኢትዮጵያን ኢትዮጵያ የምናረጋት ማለት ነው እንጂ እኛ የማዳም ቅመሞች አይደለም። የራሳችንና የእናታችን ቅመሞችና የኢትዮጵያ ቅመሞች ብቻ እኛ ማለት ነው። ስለዚህ እኛ የማዳም ቅመሞች እስካልሆነ ድረስ የራሳችን ቅመሞች ነን። ስለዚህ አብርሽ የራሳችን ቅመሞች እንወድሃለን ማለት ነው። የኢትዮጵያ ቅመሞች እንወድሃለን ማለት ነው። እኛ ይህንን ነገር እንዳጠራው መለሰ ማለት ነው። እኔ በዚህ ነገር አይመቸኝም። የራሴ ቅመም እንጂ የማንም ቅመም አይደለሁም። የኢትዮጵያ ቅመም እንጂ የማንም ቅመም አይደለሁም። ስለዚህ የራሴና የራሴ ብቻ ቅመም ነኝ። ቅመሞች ነን እኛ። ስለዚህ አብርሽዬ እንግዲህ እንኳን ደስ ያለ ብለናል። እኛም ለሰርጉ እኛም ሆነናል፣ እኛም ብለናል ትሆን እያል እንመጣለን ማለት ነው። ተዘጋጅተን ማለት ነው። በጣም ደስ ይላል። በጣም ደስ ይላል። እንግዲህ ተወስኗል። የሰርጉን ደግሞ መቼ እንደሆነ ግን አልነገርከንም አብርሽ። እሷን ጠቆም ብታደርገን እኮ እኛም ለመዘጋጀት ይሻላል ነበር። አንተ ደግሞ ጠቆም አላደረከንም። ወይኔ ሙቀቱ እናንተ እንደው እናንተ ሆናችሁብኝ ነው እንጂ አሁንስ ሙቀቱ አልተቻለም። ወይኔ ደግሞ record አንስቻለሁ እንጂ ምን ሆኜ ነው የገፋሁት እናቴ። በደስታ ብዛት እንደው ሳብ አድርጌ ፎቷቸውን ለቀኩት ማለት ነው። ረዘመብኝ አይድሌ ሳዘበዝብ ልውል ነው እንግዲህ። እንደው ምን ላውራ፣ ደስ ብሎኛል። እንግዲህ ደስ ብሎኛል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ እያላችሁ ቤተሰቦቼ ደግሞ እየገባችሁ share like እያደረጋችሁ አበረታቱኝ እላችኋለሁ። Share like አድርጉ። ሰምታችኋል። እናንተ ደግሞ እንዴ ሰሞኑን ግን ጠፍታችኋል። ምን ሆናችሁ ነው እናንተ? ኑ እንጂ፣ ኑ እንጂ፣ ኑ እንጂ። እንግዲህ ዛሬ ደስ በሚል ሁኔታ ነው የመጣ ነው በሩታዬና ባብርሽ። ወይ ወይ እውነት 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 ሆነ። እንግዲህ እውነት ሆነ፣ እውነት ሆነ። እንግዲህ እናንተ ውሸት ነው፣ ውሸት ነው ለእንትዋ ብሎ ነው እንጂ እሱ ምንም ነገር አይፈልጋትም ስትሉ የነበራችሁ ውሸት ነው። ቤተሰቦችን አሰደበች ምን አለች ስትይ የነበርሽው አንቺ የሰጎን ምን ትሆኝ እንግዲህ። ደግሞ የሩታ እህት ባትሆኚ ኖሮ ሙልጭ ነበር ማድረግሽ። ግን የሩታ እህት ነሽ። እህቷ መቼም ያው እህት ስጋ ተቆርጦ አይጣል። አንቺ ነሽ ወጥተሽ በአደባባይ ስሟን ያጠፋሽው። እስከ ዛሬም ቢጠፋኝ በአንቺ ባሰ እና ሩታዬ ሩታዬማ ስታወራና ስትስቅ እንኳን አንቺ እኮ ለዛ የለሽም። ደግሞ ኧረ እውነቴን ነው ለዛ የለሽም። ደግሞ ተሳደቡ ብለሽ እንዳታወሪ። አሁን ሙልጭ ነው የማደርግሽ፣ የራስሽ ጉዳይ። እሷ እኮ ከለዛ ጋር ከሳቅ ጋር ከፈገግታ ጋር ነው። አንቺ እኮ ቲና ደግሞ የሆነ ነገር ትያለሽ ማለት ነው። ስለዚህ እኛ ሩታን ነው የምንወደው። ማንም ቢመጣ በሩታ እንቀይራትም። ሰምተሻል፣ ሰምተሻል። ቡታጀራ ላይ ደምቅ ደመቅመቅ ያደረገችው እሷና ለሚ ናቸው። ቡታጀራን ቡታጀራ ያሰኙት እንልሻለን። እንግዲህ አንቺ ተነስተሽ ዛሬ መተሽ ለሰብ ብለሽ እህትሽን ሙልጭ አድርገሽ እየሰደብሽ፣ እንደው እኛ ብዙ የምንሳደብማ ብንሆን እህቶቻችንን ወተን ሞልጨን የምናገኘው ሰብ በአፍንጫችን ውጣ፣ በአፍንጫችን ውጣ። እህቴን ሰድቤ በማገኘው ገንዘብ እዛው በማገኘው ሰብ በአፍንጫ ይውጣ። ስለዚህ እህቴ እህቴ ነች። የእህቴን ገመና በውስጥ እንጂ በውጭ አላወጣውም። አንቺ እኮ ወጥተሽ በአደባባይ በአደባባይ ይኸው እንግዲህ ተዋለሽ። ዛሬ ሽማግሌዎቹ እሺ ሲሉ አንቺ ምን ሆንሽ? አውርተሽ ቀለሽ ማለት ነው። የሰው ወሬ ሰምተሽ፣ ያ የሰው ወሬ ጥሩ አይደለም። አትስሚ፣ አትስሚ። እህትሽን ከእህትሽ ጋር ያለያይሻል። አንቺ ግን አልታወቀሽ። ለዩቲዩብ ብለሽ ሰው ለመሰብሰብ ብለሽ መጣሽና እኛ እንደውም እኮ በሩታዬ ብለሽ ብትመጪ፣ ሩታን አድነቀሽ ብትመጪ ኑሮ እንዳለ እስካሁን 100 ትሞይ ነበረ ማለት ነው። ይኸው ሀይሚ በራሷ መጣች አይደል? ይኸው ስንት ገባች? አሁን 60 ልትገባ ነው። አንቺ እህትሽን ተሳደብሽ፣ አሁን 20 ልትገቢ መሰለኝ በእህትሽ ስድብ ማለት ነው። አንዳንድ አዳናቂ ያለ ስትሰድቢ መጣና ጣቅ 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 አረገልሽ በትርፍም ባሮጌም። እኛ ግን አሰብም አናረግሽም። ሩታዬ ነዋ የነካሽብን። ሩታዬን ባነኪ ኑሮ ልክ እንደነ ሀይሚ በሁለቱም።